ሰላም እግዚአብሔር ሁላችሁም በያላችሁበት ይድረሳችሁ። ውድ ቻናል ቤተሰቦች ነው መርከብ ሚዲያ ቤተሰቦች፣ እግዚአብሔር አምላካችን ሁላችንም ጠብቆ በድጋሚ ስላገናኘን ስሙ የተመሰገነ የተከበረ ይሁን። ውድ ቻናል ቤተሰቦች፣ በዛሬው ቆይታችን ለእናንተ እንደ መረጃም ይጠቅማል ብዬ ያሰብኩት እንደዚሁም ደግሞ ከዚህ ከስምንተኛው ሺህ ጋር በተገናኘ የተወሰኑ መልእክቶችን እንቀያየራለን በሚል ነው። አጠር ያለ ቆይታ ነው የሚኖረን። ቆይታችሁን ከኔ ጋር እንድታደርጉ ከወዲሁ እያሳሰብኩኝ፣ ምናልባት ዓመተ ምሕረት የሚለውን ወደ ዓመተ ልደት ይቀየር በሚል የእስልምና ጉዳዮች ምክር ቤት ይመስለኛል እንግዲህ ሪፖርተር ጋዜጣ ላይም እንደወጣው ማለት ነው ለሰላም ሚኒስቴር ያስገባው ደብዳቤ አለ። እስኪ እሱም መነሻ አድርገን ቆይታ እናደርጋለን። እስኪ ከዛ በፊት ግን አጠር ያለ ይሄንን በተመለከተ አንድ መልእክት ቪዲዮ አለ። እሱን አድምጠን ተመልሰን እንገናኝ።
ዓመተ ምህረት የሚለውን የቀን አቆጣጠር ምህጻረ ቃል ከእንግዲህ ጥቅም ላይ እንዳይውል ተጠየቀ። የመንግስት ሰነዶችና ግልጋሎቶች ላይ ዓመተ ምህረት የሚለው የቀን አቆጣጠር ምህጻረ ቃል ጥቅም ላይ እንዳይውል የሚከለክል ድንጋጌ እየረቀቀ ባለው የሃይማኖት ጉዳዮች ላይ እንዲካተትለት የኢትዮጵያ እስልምና ጉዳዮች መጠየቁን ሪፖርተር ጋዜጣ የዘገበ ሲሆን፣ ከቀናት በፊትም ለሰላም ሚኒስትር በላከው ደብዳቤና ሪፖርተር ጋዜጣ ተመልክቼዋለሁ ባለው በዚህ ደብዳቤ ላይ እየረቀቀ ባለው የሃይማኖት አዋጅ ላይ ሊካተቱ ይገባቸዋል ካላቸው መካከል በመዘርዘር የመንግስትና ሃይማኖትን ጉዳይ መለያየትና የሃይማኖቶችን እኩልነት ለማረጋገጥ ሲባል በመንግስታዊ ሰነዶችና አገልግሎቶች ላይ ቀን ሲጻፍ ከዚህ በኋላ ዓመተ ምህረት የሚለውን ቃል አገልግሎት ላይ መዋል የለበትም ሲል ይህንኑ የሚገልጽ ድንጋጌም እየረቀቀ ባለው አዋጅ ላይ እንዲካተትለት ጠይቋል። የእስልምና ጉዳዮች ጠቅላይ ምክር ቤት ለሰላም ሚኒስትር በጻፈው ደብዳቤ ላይ አማራጭ ሀሳቦችን ያቀረበ ሲሆን፣ በቀዳሚነትም ዓመተ ምህረት የሚለው ምህጻረ ቃል ቀሪ ሆኖ በዚህ ምትክ ሁሉንም ሃይማኖት የሚያስማማ ዓመተ ልደት በሚል እንዲተካ ሲጠይቅ፣ ይህ ተቀባይነት የማያገኝ ከሆነ ግን ዓመተ ምህረት ከሚለው ምህጻረ ቃል በተጨማሪ ለሂጅራ የቀን አቆጣጠር ሕጋዊ እውቅና እንዲሰጥ ድንጋጌ እንዲካተትለት ሲጠይቅ፣ በሃይማኖት ተቋማት ቅጥር ግቢ ውስጥም ያልተከለከሉ የህዝብ አዳራሾች፣ መሰብሰቢያዎችንና መንገዶችን ለየትኛውም የእምነት ተቋም ተለይተው ያልተሰጡና ሁሉም የሃይማኖት ተቋም ያለ ልዩነት የሚገለገልባቸው መሆናቸውን የሚገልጽ ድንጋጌ በረቂቅ አዋጁ ላይ እንዲካተት መጠየቁን የተዘገበ ሲሆን፣ መንገዶች፣ ሆስፒታሎች፣ አደባባዮች እንዲሁም መንግስታዊ ተቋማትና ትምህርት ቤቶችን ጨምሮ ሌሎችም ህዝባዊ የሆኑ አካባቢዎችም ስያሜ ሁሉንም ሃይማኖቶች ያማከለና ሁሉም መገልገያ መሆናቸውን በማያሻማ መልኩ በድንጋጌው እንዲካተት በመጠየቅ፣ ይህ ካልሆነ ተጨማሪ አደባባዮች፣ መንገዶችና ተቋማትም የሀገራችንን ብዝሃ ሃይማኖትም በሚያንጸባርቁና የሀገራትን ታሪክና ባህል አካል መሆን እንዲሁም ሃይማኖቶችና ስብዕናዎችንም ስም በሚያካትት መልኩ ሊሰየሙ ይገባል ሲል የመንገዶችና የአደባባዮችም ስም ጉዳይ።
ውድ ቻናል ቤተሰቦች፣ እንግዲህ መልእክቱ እንደሰማችሁት ዓመተ ምህረት የሚለውን ወደ አገልግሎት እንዳይገባ ወይም ወደ ዓመተ ልደት እንዲቀየር የሚል ነው። መጀመሪያ ደረጃ ለምንድን ነው ዓመተ ምህረት እንዲቀየር የተፈለገው የሚለውን ጥያቄ ማንሳት ነው። ያው ግልጽ ስለሆነ ማለት ነው። እናንተ የራሳችሁን comment ሀሳብ comment ላይ ማስቀመጥ ትችላላችሁ። ኢትዮጵያ እንግዲህ በዓለም ላይ ያሉ ከሚባሉ ሀገራት መካከል የራሷ የሆነ calendar ያላት፣ የዘመን አቆጣጠርና የቀን አቆጣጠር ያላት ሀገር ናት። ድንቅ ሀገር ናት። አንዱም ልዩ የሚያደርጋትና never colonized የምንላትም ለዛ ነው። ምዕራባውያን ከውጭ ድረስ መጥተው ኢትዮጵያን colonize አድርገው ይሄንን አንዱን ሊያጠፉ የመጡበት መንገድ ይሄ ነበረ እና የኢትዮጵያን አቆጣጠር ማለት ነው ዓመተ ምህረቱን ወደ ሌላ እንዲቀየር የማድረግ ይሄ ሰዎች ይሄን የሚያደርጉበት ምክንያት ለምንድን ነው ከተባለ actually ያው ዘመቻው ሃይማኖታዊ ነው። ለምን ይሄ ዘመን አቆጣጠር፣ ይሄ የቀን አቆጣጠር የኢትዮጵያ ኦርቶዶክስ ተዋሕዶ ንብረት እንደሆነ ያውቃሉ። መጠቀም አንፈልግም ነው እንግዲህ። ሁለት ወዶ አይሆንም። እንግዲህ ወዳጄ እውነት ለመነጋገር ይሄንን ስላችሁ ተከባብረን እንደምንኖረው፣ ተስማምተን እንደምንኖረው እንደዚሁ ብንዘልቅ የተሻለ ነው ብዬ አምናለሁ። ጥሩ የሚጠቅመን እሱ ስለሆነ የሚያኗኑረን። በግሌ ማንም ሰው የፈለገውን እምነት መከተል ይችላል፣ ምንም ጥርጥር የለውም። Actually አብረን የምናየው ጉዳይ ነው ወደፊት የሚሆነው ማለት ነው። የእስልምና እምነት ተከታይ እህቶችና ወንድሞች የራሳቸውን የአቆጣጠር ስርዓት እንጠቀም የሚል ሀሳብ አንስተዋል። መጠቀም ይችላሉ፣ ማንም አይከለክላቸውም። ግን የትኛው የትኛው ዘርፍ ላይ የሚለውን ነገር እሱን እንግዲህ ወደፊት የምናየው ነው የሚሆነው። ግን ዓመተ ምሕረትን ትተን ወይም ደግሞ ከዚህ በፊት ስንት ሀገሪቷ አንዱ ከተመሰረተችበት ሰዓት ጀምሮ ማለት እንችላለን እና ስትጠቀምበት የነበረውን በተለይ ከክርስቶስ ልደት በኋላ ነው እንግዲህ ዓመተ ምሕረት የመጣው። እንግዲህ ይሄ ሃይማኖታዊ አንድምታም ስላለው ማለት ነው። እና ያው ገለጥ ገለጥ አድርገን ስንመለከተው ያው ጠላትነቱ ያችው ኦርቶዶክስ ናት። ይሄ ንብረት የኦርቶዶክስ ስለሆነ፣ ይሄ calendar አቆጣጠር፣ ይሄ ዘመን አቆጣጠር፣ የፊደላት እነኚህ ቀመሮች ሁሉ የዚች የቤተ ክርስቲያኒቷ ንብረት ስለሆነ ዞሮ ዞሮ የእሷ የሆነውን አንፈልግም ነው በቃ አጭሩ። እንግዲህ አልፈልግም ሰው ካለ መብቱ ነው። ማንም አይከለክለውም፣ አያስገድደውም፣ ማንም አያስገድድም እንደዛ ካለ ማለት ነው። ስለዚህ እንደዛ ከተባለ ደግሞ የራሳቸው የሚሉትን መጠቀም ይችላሉ። ግን የት የትና እንዴት እንዴት የሚለውን ነገር ደግሞ እዛው ራሳቸው የሚወስኑ ጉዳይ ነው የሚሆነው። ግን አንድ ሀገር ላይ ሆኖ ሁለት አይነት አቆጣጠር ይኖራሉ የሚለውን ደግሞ እሱን እንግዲህ መንግስት ወይም ደግሞ ማህበረሰብ እንደ ሀገር ሊያየውና ሊመለከተው የሚገባ ጉዳይ ነው። አንዳንድ ሰዎች እኮ አሉ በዚህ የማይረኩ፣ ማለት ዓመተ ምሕረት በሚለው በዚች አቆጣጠር ደስተኛ ያልሆኑ አሉ። እንዳውም አልፎ ተርፎም ምነው በውጭዎቹ በተገዛና በእነሱ አቆጣጠር በቆጠርን ብለው ባርነትን ልክ መገዛትን ልክ የጠላት የጠላት ወዳጄ ነው እንደሚባለው አይነት ማለት ነው። ልክ ኦርቶዶክስን ያናደዱ የሚመስላቸው፣ የእሷ የሆነውን ነገር ያናናቁ ዝቅ ያደረጉ ስለሚመስላቸው ባርነት ተገዝተን ብነው በእነሱ ማንነት ውስጥ ብሆን፣ እንደ ሌሎቹ አፍሪካውያን አገራት ብሆን ብለው የሚመኙም አሉ። እንግዲህ ይሄ እንግዲህ ምን ያክል ጥላቻ እንዳለባቸው ነው የሚያመላክተው። በነገራችን ላይ ዛሬም ያሉት ብቻ ሳይሆኑ እነ ግራኝ አህመድንም ስናነሳ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጥፋት 15 ዓመት ያክል ደክሟል። ግራኝ አህመድ የለም፣ ቤተክርስቲያን ግን አለች። የዮዲት ጉዲትም እንደዚሁ በተመሳሳይ ለ40 ዓመት ተነስታ ቤተክርስቲያንን ለማጥፋት ብዙ ሞክራ፣ ብዙ ጥረት አድርጋ፣ ብዙ ለፍታለች፣ ግን አልተሳካላትም። የዮዲት የለችም፣ ቤተክርስቲያን ግን አለች። ሌሎች ነገስታትንም ማንሳት እንችላለን። ሌሎች የውስጥም የውጭም ጠላቶችን እነ ሙሶሎኒ ማንሳት እንችላለን። ጣሊያን ድረስ ፋሽስቶች መጥተው አድዋ ላይ ቀምሰው የተመለሱበትን እናስታውሳለን። አንዱ እነሱ የመጡበት ዓላማ ምንድን ነበር ካልን እንደ አይነት ነገሮችን ለመቀየር ነበር። እኛን colonize ካደረጉ የራሳችን calendar እንዳይኖረን፣ የራሳችን የቀን አቆጣጠር እንዳይኖረን፣ የራሳችን እምነት፣ ባህል፣ እሴት፣ ምንነት እንዳይኖረን ማድረግ ነበረ። የእኛ አባቶች ደግሞ አልፈቀዱም። ያን ጊዜ የነበሩት አብረው ተባብረው ዘምተው ድል አደረጓቸው። ሲዘምቱ ግን ኦርቶዶክስ ብቻ አይደለም የዘመቱት፣ ሙስሊሙም ዘምቷል፣ ፕሮቴስታንቱም ዘምቷል፣ ሁሉም ዘምቷል። ልብ በሉ፣ ሁሉም ዘምተው ለአንድ አገር ነበር ተዋግተው አገር ያጸኑት። ዛሬ ላይ ደግሞ በእንደዚህ አይነት መልኩ እየተከፋፈልን መጥተን እንደ አይነት የወረደ ደረጃ ላይ ደርሰናል ማለት እንችላለን። ይሄ በጣም አደገኛ የሆነ አካሄድ ስለሆነ ምናልባትም እኔ እንደው በግሌ ነብዩ መሐመድ መጥቶ በዚህ ሰዓት ቢጠየቅ ይሄንን ይቃወማል ብዬ አምናለሁኝ። ለምን? ከመካከለኛው ምስራቅ ከዛ ሲያሳድዷቸው ወደ ኢትዮጵያ ሲመጡ በምን አይነት መልኩ በዛን ሰዓት የነበሩ ኢትዮጵያውያን እንደተቀበሏቸው ያስታውሳሉ ብዬ አምናለሁ። ያንን አይረሱም ብዬ አምናለሁ። ያን የረሳ አካል ነው ዛሬ በዚህ ደረጃ ኦርቶዶክስን ዝቅ ለማድረግና የሚጠላው። እንግዲህ ያው እንክርዳድ አይጠፋም። ስለዚህ ጥንቃቄ ያስፈልጋል ብዬ አምናለሁኝ። ኦርቶዶክሳውያን እህቶች ወንድሞችም መከራ እየበዛብን ነው፣ ፈተና እየበዛብን ነው። ስለዚህ ለሚመጣብን መከራና ለሚመጣብን እንዲህ አይነት challenge ኦች ደግሞ እኛም መንቃት አለብን። የምንነቃው ግን በስጋዊ ዓይን አይደለም፣ በስጋዊ መዋጋት አይደለም የምንዋጋው። ጦርነቱ መንፈሳዊ ነው። ዲያብሎስ ነው መልኩን እየቀያየረ በተለያየ ዘርፉ እኛን ሊዋጋ ነው የሚሞክረው። ፈተናችን ዘርፉ ብዙ ነው። በአንድ አቅጣጫ ብቻ አይደለም በነገራችን ላይ እየተፈተን ያለ ነው። ይችን ቤተ ክርስቲያንና ይችን ሀገር ዲያብሎስ እንዴት እንደሚፈትናት እናውቃለን። ከዚህ በፊትም ታሪክም የሚነግረን እሱን ስለሆነ ለምሳሌ የ15ኛው መቶ ክፍለ ዘመን የግራኝ አህመድን revolution ስንመለከት 15 ዓመት ያክል ቤተክርስቲያንን ሲያቃጥል፣ ቤተክርስቲያንን ሲያፈርስ፣ ክርስቲያኖችን ሲያሳድድ፣ ሲገል፣ ኦርቶዶክስ ክርስቲያን የሆኑትን ወደ እስልምና እንዲቀይሩ ሲያደርግ still now የግራኝ አህመድ ጠባሳ ቤተክርስቲያናችን ላይ አለ። ለምሳሌ ጥሬ ስጋ መብላት ያን ጊዜ ነው የተወሰነው። አንድ ወንድ ያለ ካህን ፍቃድ ጋብቻ መፈጸምን ለምሳሌ ያን ጊዜ ነው እንዲፈቀድ ያደረገው። በሌላ በኩል የካህናት የአገልግሎት ደረጃ ዝቅ እንዲል ያደረገበት ያን ጊዜ ነው። ልብ በሉ፣ በግራኝ አህመድ ጊዜ ማለት ነው። በሌላ በኩል ሴቶች ወይም ወንዶች ከአንድ ሰው ውጪ ሄደው ከሌላ ሴት ጋር እንዲተኙ ወይም በአጭር ቋንቋ በዘመን ቋንቋ cheating ወይም ደግሞ ውሽማ እንዲይዙ ያን ጊዜ ነው ይሄ ነገር የተጀመረው ማለት ነው። እንደዚሁም ደግሞ በግራኝ አህመድ ጊዜ አንድ ወንድ ከአንድ ሴት ውጪ ሴት ከያዘ በኋላ እንደዚሁም ደግሞ ፍችም እንዲፈቀድ የሆነበት ያን ጊዜ በጣም ብዙ ጠባሳዎችን ነው ጥሎ የሄደው። Still now እነኛ ነቀርሳዎች አሉ። Not only that፣ ያ ብቻ ሳይሆን ግራኝ አህመድ ኢትዮጵያ ውስጥ ይሄን መከራ እያደረገ በነበረበት ሰዓት አፄ ልብነ ድንግል በሰዓቱ ፖርቹጋሎችን የጦር መሳሪያ እንዲያግዟቸው ጥያቄ አቅርበው ነበረ። ግን ፖርቹጋሎች ደግሞ ምን አሉ መሰላችሁ? ኢትዮጵያ ውስጥ የኛ የካቶሊክ እምነት ወይም ደግሞ ካቶሊክ ጳጳስ እንዲሾምና ካቶሊክ እንዲነግስ ኦርቶዶክስ እንዲረክስ ከተደረገ ነው ይሄን የምናግዛችሁ ብለው፣ ልብ በሉ። በዚህም ብትሄዱ በዚህም ብትሄዱ ለኦርቶዶክስ መልካም የሚያስብ የለም ነው። እዛም ዳቢሎስ ነው ያለው፣ እዚህም ዳቢሎስ ነው ባጭሩ። በግራኝ በኩልም ዳቢሎስ ነበር ሲፈትን የነበረው፣ በፖርቹጋሎች ያየችሁት የእነሱ ጠባሳ የግራኝ አህመድ ጠባሳ እንዲህ እንደ ቀላል የሚታይ አይደለም ለማለት ፈልጌ ነው። ስለዚህ ያ ነገር ነው እንግዲህ ከዛን ሰዓት ጀምሮ even ራሱ እና አጼ ሱስንዮስ ዘመነ መንግስት ላይ ስንደርስ እኮ ካቶሊክ ይንገስ ኦርቶዶክስ ይርከስ ብለው እንኳ ጎጃም ላይ ከ8,000 በላይ አማኞች እንዲተሰው የተደረገበት አንዱ ምክንያት እኮ በዚህ በእስልምናው ምክንያት የመጡ ግንኙነቶችን የውጭ ዲፕሎማሲዎችና ውሎችን ከመፈራረም ጋር ተገናኝቶ የመጡ ያንን ቀዳዳ ተጠቅመው የገቡ ናቸው። ለዚህ ሁሉ ምክንያት የሆነው ደግሞ ግራኝ አህመድ ነበረ። ግራኝ አህመድ ኢትዮጵያ ላይ ያንን ወረራ ባያካሄድ ኖሮ አጼ ልብነ ድንግልም ፖርቹጋሎችን አይጠይቁም ነበረ። ካልተጠየቁ ደግሞ እነሱም ይሄንን ቀዳዳ አያገኙም ነበረ። በዚህ ምክንያት ነበረ ነው። ስለዚህ ግራኝ አህመድ በነ ቱርክ support የማድረግ ኃይል አማካይነት ያደረሰውን ጠባሳ እናስታውሳለን። እና አሁንም እንደ አይነት ነገሮችን ማባባስ ጥሩ ነው ብዬ አላምንም፣ ትክክል ስላይደለ። እነ ግራኝ አህመድ አልፈዋል፣ ኦርቶዶክስ አለች። ነገራችን ላይ እነ ዮዲት ጉዲት አልፈዋል፣ ኦርቶዶክስ አለች። ብዙ በዘመናችን የምናያቸው የቤተ ክርስቲያን ጠላት የሆኑ ቤተክርስቲያን ላይ ታላቅ ጠባሳ ያደረሱ አልፈዋል። እነ ሙሶሎኒ አልፈዋል። የአድዋውን ጦርነት እናስታውሳለን። ለሁለተኛ ጊዜም ወረራ አድርገው ነበር፣ አልተሳካላቸውም። እነሱ ውጭዎቹ በሰዓቱ ኢትዮጵያና ኢትዮጵያዊነትን ለማጥፋት ነበር ሲሰሩ የነበሩት። የኢትዮጵያን አቆጣጠር ለመቀየር፣ ባህሏን፣ እምነቷን፣ እሴቷን ለመቀየር ብዙ ጥረት አድርገው አልተሳካላቸውም ነበረ። አሁንም አይሳካላቸውም። እነሱ አቁመዋል actually። አሁን ግን እዚሁ ኢትዮጵያ ከራሷ ማህፀን የወጡ ናቸው እንደዚህ እያደረጉ ያሉት ነው። ስለዚህ በእምነታችን ጉዳይ ላይ በሀገራችንም ጉዳይ ላይ እውነት ለመነጋገር ያለን አመለካከት ሊቀየር ይገባል ነው። ልንነቃ ይገባል ነው ባጭሩ። ከተኛንበት especially ኦርቶዶክሳውያን እህቶች ወንድሞቼ፣ ይህ ሃይማኖታዊ ጦርነት ነው፣ ሌላ ምንም አይደለም። በቃ የዓመተ ምሕረት ጉዳይ ይቀየር ማለት የዚች የቤተ ክርስቲያን ንብረት ነው ነው እነሱ እያሉ ያሉን የቤተ ክርስቲያኒቷ ስለሆነ፣ አዎ አናፍርበትም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነች ይህንን ነገር ያመጣችው። የኢትዮጵያ በማንኛውም በዓለም ላይ ካሉ ሀገራት ጥቂት ሀገራት የራሳቸው calendar ያላቸው ሀገራት መካከል አንዷ ኢትዮጵያ ናት። በአፍሪካ ብቸኛዋ ናት። በዓለም የራሳቸው የአቆጣጠር ስርዓት ካላቸው እንቁ ሀገራት መካከል አንዷ ኢትዮጵያና ኢትዮጵያ ናት። ለዚህም ደግሞ ትልቁንና የአንበሳውን ድርሻ የምትወስደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ይሄን አናፍርበትም፣ አናፍርበትም። ይሄን ነጮቹን ሳይቀር የሚመሰክሩልን ሀቅ ስለሆነ ይሄን ሊያስቀይሩን ነበር የመጡት። ምናልባት አባቶቻችን በዚያን ሰዓት ተነስተው እነሱን challenge አድርገው ባያሸንፉ ኖሮ ዛሬ እንቆጥር የምንችለው ዛሬ እያንዳንዷን ነገር የምናደርገው በእነሱ አቆጣጠር ነበረ። አሁን በእነሱ ለምሳሌ 2024 ነው አደለ? Actually አሁንም እንደ ሀገርም በእነሱ calendar የሚቆጥሩ ተቋማት አሉ። ግን ቤተክርስቲያናችን ግን ሃይማኖታዊ ስርዓታችን የምንፈጽምባቸው ነገሮች ግን በራሳችን አቆጣጠር እንደሆነ ይታወቃል። በራሳችን አቆጣጠር። ስለዚህ ኢትዮጵያ ዞሮ ዞሮ ግን የኦርቶዶክስ የሆነውን ነገር አንፈልግም ነው። እኛ በግድ ፈልጉ አንላችሁም፣ በግድ አናስገድዳችሁም። የራሳችን አለ የምትሉት ካለ በራሳችሁ ቦታ ላይ መጠቀም ትችላላችሁ ነው። ይሄ ነው ያለኝ መልእክት። በሌላ በኩል ግን እንደ ሀገር ግን ሁሉንም ነገር ሊያካትት ለሁሉም ሊጠቅም የሚችለውን ነገር ነው እንግዲህ መንግስትም ይሄን ነገር ሊወስን የሚችለው እንጂ እንደው ዝም ብሎ ተነስቶ ይወስናል የሚል እምነት የለኝም። እስቲ ለማንኛውም የሆነውን ነገር አብረን ነው የምናየው። እናንተም ሀሳባችሁን ከስር ማስቀመጥ ትችላላችሁ። በአጠቃላይ ግን የስምንተኛው ሺህ ጣጣ ብዙ ነውና በስምንተኛው ሺህ የማንሰማው ነገር የለም። በነገራችን ላይ ስምንተኛው ሺህ ያላመጣብን ነገር የለም። ታስታውሳላችሁ እንግዲህ ስምንተኛው ሺህ ሲገባ ነው ግራኝ አህመድ የተነሳው በ15ኛው መቶ ክፍለ ዘመን አይደለ? ዘመነ መሳፍንት የጀመረው መቼ ነው? ስምንተኛው ሺህ ላይ ነው። ግራኝ አህመድ የተነሳው መቼ ነው? ስምንተኛው ሺህ ነው። ኢሉሚናቲ የተመሰረተው መቼ ነው? ስምንተኛው ሺህ ላይ ነው። አንደኛ የዓለም ጦርነት የተነሳው መቼ ነው? ስምንተኛው ሺህ ላይ ነው። ሁለተኛ የዓለም ጦርነት የፈነዳው መቼ ነው? ስምንተኛው ሺህ ነው። የመስቀል ጦርነት መቼ ነው? ስምንተኛው ሺህ ላይ ነው። ይሄ የምናያቸው ነገር ሁሉ ስምንተኛው ሺህ ከመግባቱ በፊት የሚገርማችሁ ነገር ስምንተኛው ሺህ ከተወሰነ ቀናት ሊገባ በኋላ ከዛ በፊት ግን አንድ አባት ነበሩ። የአፄ ልብነ ድንግል አባት አፄ ናኦድ ይባላሉ። ድንግል ማርያምን ተማጽነው እባክሽ እመቤቴ ሆይ የስምንተኛው ሺህን እንጀራ እንዳልበላ፣ የስምንተኛው ሺህ ትውልድን እንዳላይ፣ የስምንተኛው ሺህን ውሃ እንዳልጠጣ አስቀድመሽ ጠቅልሊ ብለው ተማጽነው ነበርና ነሐሴ 7 ቀን ነው ያረፉት። ነሐሴ 7 ቀን 1499 ዓመተ ምህረት። እንግዲህ ከነሐሴ 7 እንግዲህ መስከረም ሊገባ መሀል ላይ ያሉ ቀናት ትንሽ ናቸው አይደለ? እንግዲህ አስቡት፣ በዛች gap ማለት ነው እሳቸው አረፉ ማለት ነው። እሳቸው ካረፉ በኋላ ነው ግራኝ አህመድ የተነሳው። እሳቸው ካረፉ በኋላ ነው ኢትዮጵያ ውስጥ ዘመነ መሳፍንት የተነሳው። የዚህ የእርስ በርስ ሽኩቻ ማለት ነው። ስምንተኛው ሺህ ፈነዳ፣ ስምንተኛው ሺህ ጀመረ። 5500 ክፍለ ዘመን ሲደመር 1400 ወይም ደግሞ 1500 ስንደምረው ስምንተኛው ሺህ ውስጥ እንገባለን ማለት ነው። ወይም ደግሞ 7000 ምናምን አካባቢ ነው የሚሆነው አይደለ? ወይም ደግሞ 6000፣ 5500 ሲደመር 1400 ማነው 1500 almost 7000 እንደማለት ነው አይደለ? ስምንተኛው ሺህ ሀ ብሎ ጀመረ ማለት ነው። ስምንተኛው ሺህ ሀ ብሎ ጀመረ ማለት ነው። ስለዚህ ስምንተኛው ሺህን እንጀራ እንዳታበላይ ብለው ለመኑ ይላል። እንግዲህ ስንክሳር ላይ ታሪካቸውን እናገኘዋለን። እኔና እናንተ ዛሬ ያለንበት ዘመን ስምንተኛው ሺህ ነው። ስምንተኛው ሺህ የማያሰማን ነገር የለም። ስምንተኛው ሺህ የማያሳየን ነገር የለም። ስምንተኛው ሺህ ነው እነ ግራኝ አህመድን ያሳየን። ስምንተኛው ሺህ ነው አዲሱን የዓለም ስርዓት ያሳየን። ስምንተኛው ሺህ ነው ኢሉሚናቲን ያሳየን። ስምንተኛው ሺህ ነው የ secret society ውን ያሳየን። ያን ስላችሁ ግን ከዛ በፊት እንዲህ አይነት ነገሮች የሉም ማለት አይደለም። ግን በዋናነት ግን ጎልቶና ደምቆ የዚህ የዓለም ቀውስ የጀመረው ያን ጊዜ ነው። እያንዳንዷ ዓለም ላይ ያለችዋ ቫይረስና በሽታ ስምንተኛው ሺህ ከገባ ነው የጀመረው። ዘመናዊ ትምህርት የተጀመረው አሁን ነው። ስምንተኛው ሺህ ከገባ በኋላ ነው። ቴክኖሎጂ የመጣው አሁን ስምንተኛው ሺህ ከገባ በኋላ ነው። ይሄ ሁሉ የስምንተኛው ሺህ ትሩፋት ናቸው። ስምንተኛው ሺህ መልካም ነገርም አለው፣ በዛው ልክም ጥፉ ነገርም ይዞ ነው የመጣውና አሰስ ገሰሱ ይዞ ነው የመጣው። በዛው ልክም መልካም የሆነ ነገር ነው ይዞ የመጣ። ስምንተኛው ሺህ ከገባበት ሰዓት ጀምሮ ማለት እንችላለን። የናዳውን ጦርነት ማንሳት እንችላለን። የጣሊያኑን ማንሳት እንችላለን። ሶሻሊዝምና ካፒታሊዝም አብዮት የፈነዳው ስምንተኛው ሺህ ከጀመረ በኋላ ነው። ስምንተኛው ሺህ በጣም ብዙ ነገሮችን ነው ያመጣብን። ስምንተኛው ሺህ ያላሳየን ነገር የለም። ስምንተኛው ሺህ እያሳየን ያለው ነገር በጣም ብዙ ነው። ወደፊትም ብዙ ነገር ያሳየናል። ብዙ ነገር ያሳየናል። ስለዚህ ሌሎች ነገሮችንም እያነሳን ወደፊት የምንጫወት የምንማማር ነው የሚሆነው። በዛሬው ቆይታችን ይሄን ያክል ከተነጋገርን ይበቃናል። እንደው በቀጣይ ይሄንንም መነሻ አድርገን ሌሎች ሀሳቦችንም ጨመር አድርጌ ቆይታችንን እናደርጋለን ማለት ነው። ለዛሬ ግን አጠር ያለች ደቂቃ ነች። ይህንን ከተናገር እንደው በጣም ስላስገረመኝ ነው። እናንተም በጨዋ ደንብ ሀሳባችሁን comment ላይ አስቀምጡ። ይህንን የምታዩ እህቶች፣ ወንድሞች፣ የእስልምና እምነት ተከታዮችም እርግጠኛ ሆኜ መናገር እችላለሁኝ። ነብዩ ሙሐመድም ይሄን ነገር ቢሰሙ እንኳ በእርግጠኝነት መናገር እችላለሁኝ፣ አይደግፉትም ብዬ ነው የማምነው። አይደግፉትም ብዬ ነው የማምነው። እሳቸው ከመካከለኛው ምስራቅ ሲያባርሯቸው ኢትዮጵያ እንዴት አድርጋ እንደተቀበለቻቸው ስለሚያውቁና ስለሚያስታውሱ ያንን ውለታ ይረሳሉ ብዬ አላምንም። ስለዚህ የእሳቸውን ፈለግ ነው የምንከተለው የምትሉ ከሆነ ያንን ፈለግ ተከተሉ ነው። የራሳችን አቆጣጠር ይኑረን የምትሉትበትን አካሄድ መብታችሁ ነው፣ ማንም አይከለክላችሁም። በእስልምና በሃይማኖታችሁ እናንተ እስልምና ዘርፍና ተቋም የሆኑ አካባቢዎች ላይ መጠቀም ትችላላችሁ፣ ማንም አይከለክላችሁም። ግን ኦርቶዶክስን እንደ ጠላትነት አድርጎ፣ ኦርቶዶክስን ዝቅ በሚያደርግ መልኩ አድርጎ፣ በጥላቻ መንገድ አድርጎ ግን እንዲህ አይነት ሀሳብ ማንሳት በጣም ነውር ነው። 60ና 70 ሚሊዮን አማኝ ኦርቶዶክስ ባለበት ሀገር ላይ ዓመተ ምሕረት ይቀየርልን ብሎ ጥያቄ ማንሳት ምናልባትም ዋጋም ሊያስከፍል ይችላል ብዬ አምናለሁኝ። ብቻ ግን ለሀገራችን ሰላሙን ያምጣልን፣ ለሁላችንም ለእያንዳንዳችን ፍቅርና በረከቱን ያድለን ነው መልእክቴ። በድጋሚ እስከምንገናኝ ሁላችሁም በያላችሁበት መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።